አዳነኝ። ክቡር አባታችን አባቶች ካህናት፣ በዚህ የተሰበሰባችሁ ከያቤሎ ከሞያሌም የመጣችሁ በሜጋም ያላችሁ እጅግ አድርጌ የምወዳችሁ የማከብራችሁ ለዛሬ ማንነቴ መሰረት የሆናችሁ ከዚሁ ከእናንተ ጋር በፍቅር አክብራችሁ ወደ ታላቁ የመንፈሳዊ አገልግሎት ምሰሶ ማማ ላይ እንድወጣ የረዳችሁኝ የሜጋ ሕዝበ ክርስቲያን ምዕመናን በኃያሉ በእግዚአብሔር ስም እንደምን ከረማችሁ? እንደምን ሰነበታችሁ? እንኳን አደረሳችሁ ሲል ብላችሁ አመስግኑ። ከብዙ ዓመታት በኋላ ዳግም እዚህ ከእናንተ ጋር ተገናኝቼ የመገናኘታችን ምስጢር ራሱ በፈቀደ መልኩ ነው። ደስ ብሎኛል። እናንተም እዚህ ቀን ይጠብቃችሁ። ከእናንተ ጋር በመገናኘቴ እጅግ ታላቅ ደስታ ይሰማኛል። እንኳን አደረሳችሁ አባቶቼ፣ እንኳን አደረሳችሁ እናቶቼ፣ እንኳን አደረሳችሁ መምህራን ሊቃውንተ ቤተክርስቲያን። እንግዲህ ብዙ መናገር እችላለሁ። ለጥቂት ደቂቃ ያህል ግን ውእቱ እግዚአብሔር ውእቱ ሰምዐኒ ፈነወ መልአኮ ወአድኀነኒ፣ መልአኩን ልኮ አዳነኝ። ሁላችሁም በሉ፣ እጃችሁን ከፍ አድርጋችሁ መልአኩን ልኮ አዳነኝ። ሚካኤልን ልኮ አዳነኝ። ክብር ለመልአኩ ይሁን፣ ክብር ለሚካኤል ይሁን። ይህንን ኃይለ ቃል ምናልባት የምናገኘው በመዝሙረ ዳዊት መዝሙር 150 ቁጥር መጨረሻው 13 ላይ ነቢዩ እግዚአብሔር ቅዱስ ዳዊት ስለ ራሱ በተናገረበት አንቀጽ በመጨረሻው በመዝሙሩ መደምደሚያ ላይ፣ በመዝሙሩ ማብቂያ ላይ ንዑሳነ እምኀውየ በሚለው አንቀጽ ላይ የተናገረው ኃይለ ቃል ይህ ጥበብና ማስተዋልን የታደለ ልበ አምላክ ተብሎ የተባለ ታላቁ የእግዚአብሔር ዳዊት ከሕፃንነቱ ጀምሮ እግዚአብሔር ያደረገለትን ሥራ፣ ከሕፃንነቱ ጀምሮ እግዚአብሔር ለመንፈሳዊ አገልግሎት እንደመረጠው፣ ለታላቅ ክብር እርሱን ለማጥፋት ሰይፍን መዞ ሾተልን ይዞ ቋንጃውን ለመቁረጥ በተዘጋጀ ጊዜ እግዚአብሔር መልአክ ከእግዚአብሔር ተልኮ እንዳዳነው እንደታደገው ለማመላከት ይህንን ኃይለ ቃል ተናግረዋል። ንዑሳነ እምአኀውየ፣ እኔ ከአባቶቼ ቤት ታናሽ ነኝ። ወሬዛ ወቤተ አቡየ፣ በአባቴ ቤት ብላቴና ነኝ፣ ትንሽ ነኝ። እደዊየ ይገብራ መሰንቆ፣ እጆቼ መሰንቆውን አስማምተው በመሰንቆ እግዚአብሔርን ያመሰግኑታል። አእዳውየ ያስተዋድዳ መዝሙረ፣ ጣቶቼ በገናውን እየደረደሩ በበገናው የአጋንንትን መንፈስ ድል እያደረጉ በበገናው የእግዚአብሔርን ክብር የእግዚአብሔርን ምስጢር እየገለጹ ጣቶቼ እግዚአብሔርን ያመሰግኑ ነበረ። መኑ ነገሮ ለእግዚእ፣ ለጌታዬ ለእግዚአብሔር ማን ነገረው? ለአምላኬ ለፈጣሪ የሚነግረው ሰው ኖሮ አይደለም። የእግዚአብሔርን ሥራ በአንክሮ ለመግለጽ ፈልጎ ነው እንጂ የእግዚአብሔርን ጥበብ የእግዚአብሔርን ድንቅ ሥራ በተመስጦ ለመግለጽ ፈልጎ ነው እንጂ ታናሹን ብላቴና ከፍ ከፍ አድርጎ ከሁሉ በላይ አክብሮ የእግዚአብሔርን ምስጢር እንዲናገር እንደቀባው እንደሾመው በአንክሮ ለመናገር እንጂ እግዚአብሔር የሚነግረው ሰው ኖሮ አይደለምና።